ሰላም፣ እንዴት ናችሁ ጓደኞቼ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ የምናዘጋጀው treatment ለፀጉራችን ከድንች፣ ከእንቁላል እንዲሁም ከሽንኩርት ሎሚን በመጨመር ምርጥ ለፀጉር በጣም ተስማሚ፣ ፀጉር የሚያሳድግ፣ የሚያፋፋ፣ የሚያለሰልስ፣ በጣም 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 ለፀጉራችን አስተዋጽኦ የሚያደርግ ውህድ ነው የምናዘጋጀው። ለፀጉራችን በጣም ተስማሚ ነው። ለቆዳችን ደግሞ እንዲሁ ፎሮፎር እንዳያስቸግረን ሎሚ በመቀላቀል በጣም አሪፍ ውህድ እናዘጋጃለን። እንደምትወዱት ተስፋ አድርጋለሁ። አሁን አብረን እናዘጋጃለን ማለት ነው። እሺ እንግዲህ ጓደኞቼ አሁን ድንቹን ልጠን እናዘጋጃለን። ሽንኩርቱንም እንደዛው ልጠን እናዘጋጀውና እንከትፈዋለን ማለት ነው። እንደምታዩት አንድ ሽንኩርትና አንድ መካከለኛ ድንችና መካከለኛ ሽንኩርት ነው ያዘጋጀሁት ማለት ነው። ሽንኩርቱን በደንብ እንደዚህ አድርገን ልጠን ካስተካከልን በኋላ ድንቹንም ሽንኩርቱንም አንድ ላይ ክትፍ እናደርገዋለን ማለት ነው። እንደምንፈልገው አድርገን መክተፍ እንችላለን። ምክንያቱም ከሽንኩርቱ ጋር አብረን አንድ ላይ ስለምንፈጭ እኔ እንግዲህ እንደዚህ ቀጠን ቀጠን እያደረኩኝ ለመፍጫ እንዳያስቸግረኝ እንደዚህ እያደረኩ ከትፈዋለሁ ማለት ነው። እናንተ እንደፈለጋችሁ መክተፍ ትችላላችሁ። መፍጨት የግድ አይደለም። ባላችሁ ነገር የግድ በመፍጫ ብቻ መሆን የለበትም። ባላችሁ ነገር መከትከት ትችላላችሁ። ለምሳሌ በመፈቅፈቂያ፣ በቀጫጭን መፈቅፈቂያ በደንብ አድርጋችሁ ፈቅፍቃችሁት ውሃውን ማግኘት ከቻላችሁ የድንቹን ውሃውን ማግኘት በምትችሉበት በማንኛውም ነገር መፈቅፈቅም መጨቅጨቅም ትችላላችሁ ማለት ነው። ሽንኩርቱንም እንደዛው ድንቹንም ሽንኩርቱንም በሚመቻችሁ እናንተ ባላችሁ ነገር መፍጨት ማዘጋጀት ትችላላችሁ። እኛ የምንፈልገው የግድ የሚፈለገው የሽንኩርቱም የድንቹም ውሃውን ስለሆነ በፈለጋችሁት ነገር ማዘጋጀት ትችላላችሁ። እኔ ሽንኩርቱን እንደዚህ ድንቹንም እንደዚህ ከትፌ በመፍጫ እፈጨዋለሁ ማለት ነው። ትንሽ ውሃ አድርጌበት በደንብ እስኪልምልኝ ድረስ ፈጭቼ አዘጋጃለሁ ማለት ነው። ይኸው እንደምታዩት ድንቹንም ሽንኩርቱንም እንደዚህ አድርጌ አዘጋጅቻለሁ። ስትታጠቡ እንዳያስቸግራችሁ በደንብ አድርጋችሁ እንደዚህ አጥልሉት። እንደምታዩት ሽንኩርቱና ድንቹ እንደዚህ ሆኖልኛል። እዚህ ላይ እንግዲህ የፈለጋችሁትን ለፀጉር ተስማሚ ነው የምትሉትን ግብአት ጨምራችሁ መጠቀም ትችላላችሁ። አብራችሁ እሬትም ፈጭታችሁ መጠቀም ትችላላችሁ አንድ ላይ።
እኔ ካጣራሁት በኋላ እንደዚህ ልስልስ ሲል ድንገት ካለው ብዬ በወንፊት መልሼ ያጣራሁት ነው የቀረውን። ይኸው እንደዚህ ሆኗል። ድንቹና ሽንኩርቱ ተፈጭቶ ውሃውን ወስጄ ይሄ የተጣራው ጭማቂው ላይ ማለት ነው እንደዚህ ይሆናል ማለት ነው። እንቁላል እንጨምርበታለን ማለት ነው። አንድ እንቁላል ንጹህ መሆኑን አረጋግጣችሁ ብትጨምሩ ጥሩ ነው። ስትሰብሩ ከማቀላቀላችሁ በፊት ንጹህ መሆኑን አረጋግጡ። የጨመርነውን እንቁላል ከአጣራነው ጭማቂ ጋር በደንብ እናዋህደዋለን። በደንብ እስኪዋሃድ በደንብ አድርገን እንመታዋለን ማለት ነው። እንደዚህ በደንብ አድርገን ካዋሃድን በኋላ ዘይት፣ የወይራ ዘይት እንጨምርበታለን ማለት ነው። ይህንን ግን በደንብ እንቁላሉ እስኪቀላቀል ድረስ በደንብ አድርገን ማቀላቀል አለብን፣ መምታት አለብን። ምክንያቱም እንቁላሉ ነጩ part ትንሽ ዘለግለግ የማለት ነገር አለውና በደንብ እንደዚህ ማቀላቀል አለብን ማለት ነው። እና አሁን ዘይቱን መጨመር እንችላለን። የፈለግነውን ዘይት፣ የግድ የወይራ ዘይት መሆን የለበትም። እኔ የተጠቀምኩት የወይራ ዘይት ነው። እናንተ ያላችሁን ዘይት ለፀጉራችሁ የሚስማማው መጨመር ትችላላችሁ። እኔ 2 የሾርባ ማንኪያ የሚሆን የወይራ ዘይት ጨምሬበታለሁ። ይህንም በደንብ አድርጋችሁ ታዋህዱታላችሁ ማለት ነው። በደንብ አድርገን እናዋህደዋለን። ይኸው እንደዚህ ሆኗል። አያችሁት አይደል? በደንብ ከመታነው በኋላ እንደዚህ ተቀላቅሎልናል። እሺ እንግዲህ ጓደኞቼ ይኸው እንደዚህ አድርጌ ወደምቀባበት እቃ ጨምሬ ይዤ መጥቻለሁ ውህዱን። አሁን ፀጉራችንን መቀባት እንችላለን ማለት ነው። ውህዳችን ደርሷል። ውህዱ እንደምታዩት ይኸው እንዳያችሁት በጣም ተስማሚና አሪፍ ነው። በጣም በእውነት ለፀጉር በጣም ነው የሚስማማው። እኔ ሞክሬ አይቼ ነው ለእናንተ ጥሩ ውህድ ስለሆነ ይዤላችሁ የመጣሁትና ተጠቀሙት። በጣም አሪፍ ውህድ ነው። ግን ሁልጊዜ እንደምነግራችሁ እጃችሁ ላይ ምንም አይነት አዲስ ውህድ ከመጠቀማችሁ በፊት እጃችሁ ላይ ተቀብታችሁ አይታችሁ ከዛ በኋላ ብትጠቀሙት ጥሩ ነው። ምክንያቱም አለርጂ ሊኖርባችሁ ስለሚችል ፀጉራችሁ ላይ apply ከማድረጋችሁ በፊት እጃችሁ ላይ ተቀብታችሁ ምንም አይነት ሽፍታ ካልወጣ እንድትቀቡ እመክራለሁ። ምክንያቱም ማናቃቸው አለርጂዎች ሊኖሩብን ይችላሉ። አዲስ ነገር ስንቀባ ሁልጊዜ በእጃችን መሞከር አንርሳ። ይኸውላችሁ ፀጉሯን እንደምታዩት ወዙ ራሱ በጣም ነው የሚያምረው፣ ደስ ይላል በጣም። በቃ እስካሁን እየተጠቀምኳቸው ያሉት ውህዶች ለፀጉሯ በጣም ተስማምቷታል ማለት ነው። እንደምታዩት መጀመሪያ ራሴ ተቀብቻለሁ። ከዛ በኋላ ነው እሷን እየቀባኋት ያለሁት። በጣም አሪፍ ውህድ ነው፣ ትወዱታላችሁ፣ ተቀቡ። ድንቹም ለፀጉር በጣም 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 ተስማሚ ነው። ሽንኩርቱ በጣም አሪፍ ነው።
ያው ብዙ ተብሎለታል። እንቁላል ደግሞ ለፀጉር በጣም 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 አሪፍ ነው። እነዚህ ሶስቱ ውህዶች የወይራ ዘይት ወይም ደግሞ ሌላም አይነት ዘይት ይሁን ሲጨመርበት ለፀጉር በጣም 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 አሪፍ ነው። ዘይቱን የምንጨምረው ያው ፀጉራችን ድርቅ እንዳይል ያደርግልናል ማለት ነው። በጣም አሪፍ ነው። የምትጠቀሙት ቤታችን ባለ ነገር ፀጉራችንን ብንንከባከበው ያድጋል፣ ይቀየራል። ስለዚህ ባለን ነገር ቤታችን ባለ በቀላል ነገር ለምግብነት የምንጠቀማቸው ምንም አይነት ኬሚካል ሳይገባባቸው ራሳችን አዘጋጅተን ፀጉራችንን መንከባከብ እንችላለን ማለት ነው። እነዚህ እንግዲህ ቤታችን ውስጥ ለምግብነት ከምንጠቀማቸው በጣም በቃ ሁሉም ሰው ቤት አይጠፋም ከሚባሉ ግብአቶች ውስጥ ነው ዛሬ የተጠቀምነው። ደግሞ ራሳችሁ ተጠቅማችሁ ስታዩት ለፀጉራችሁ ሲስማማ ትወዱታላችሁ ብዬ አስባለሁ። አብዛኛውን ጊዜ እንግዲህ ያው ለአንዱ የተስማማ ለሁሉ ይስማማል ማለት አይደለም። ግን ደግሞ ሞክሩትና ከተስማማችሁ ትቀጥሉበታላችሁ፣ ካልተስማማችሁም እንግዲህ ትተውታላችሁ ማለት ነው። ግን ብትሞክሩት ደስ ይለኛል። እኔ ወድጄዋለሁ ውህዱን፣ ሞክሩት ነው የምለው። እንደዚህ ከቀባችሁት በኋላ እንደዚህ ሁለት ቦታ ስርት አድርጋችሁ እሽም ብታደርጉት እዛ ፍን አድርጋችሁ ስታስቀምጡት በጣም አሪፍ ነው የሚሆነው። እንዲህ ጥርት አድርጋችሁ አጣርታችሁ ስትቀቡ ፀጉራችሁ ላይ ምንም አይነት ብናኝ አይኖርም ማለት ነው። ሳታጣሩት ከተቀባችሁ ግን ፀጉራችሁ ላይ ብናኝ ይኖርና በኋላ ላይ ስትታጠቡ ለማጥራት ያስቸግራችኋል። ስለዚህ እንደዚህ ጥርት አድርጋችሁ ካጣራችሁ በኋላ ብትጠቀሙ በጣም አሪፍ ነው። እሺ እንግዲህ ጓደኞቼ ይኸው ሌላኛውንም ፀጉር እንደዚህ እየቀባሁት ነው። ለሁሉም ፀጉር ተስማሚ ነው። እንግዲህ እኔ አጠርም ወፈርም ለስለስም ከርደድም ባለም ፀጉር በተለያየ ፀጉር ነውና የምሞክረውና ይኸው ይሄንንም ፀጉር እንደዚህ እየቀባሁት ነው ማለት ነው። በጣም አሪፍ ውህድ ነው። ለሁሉም ፀጉር ይስማማል። ዋናው መሞከር ነው እንግዲህ ሞክሩትና ከወደዳችሁት ተጠቀሙ ነው የምለው ማለት ነው። በስራዬ ላይ ያው አስተያየት ካላችሁ በ comment ላይ አስቀምጡልኝ፣ ይጠቅመኛል ለቀጣዩ ስራዬ ማለት ነው። በነገራችን ላይ ያው ሎሚውን ስጨምር ያው አላያችሁም፣ ሎሚ ጨምሬያለሁ። ስፈጭ መጀመሪያ ላይ አብሬ ነው ሎሚውን የፈጨሁትና ቪዲዮውን ሳየው ሎሚው ሲጨመር አይታይምና የምትፈልጉት ሰዎች መጨመር ትችላላችሁ ማለት ነው። ካልፈለጋችሁም አለመጨመር ትችላላችሁ። ከፊት ከፊት ከኋላ ከኋላ የተሰባበረ ፀጉር በጣም አሪፍ ውህድ ነው፣ ይጠግናል። ፀጉራችሁ ላይ ያው ለ2 ሰዓት ያህል፣ 1 ሰዓት ብታስቀምጡት በቂው ነው። እኔ ለ2 ሰዓት ያህል አስቀምጨዋለሁ። ብችሉ በቃ ከ1 ሰዓት ተኩል እስከ 2 ሰዓት ባለው ሰዓት ውስጥ አስቀምጣችሁ ብትታጠቡ በጣም አሪፍ ነው የሚሆንላችሁ። እንደዚህ ፀጉራችሁን በፕላስቲክ እፍን ስታደርጉት አሪፍ ነው፣ steam ይሆንላችኋል። ሁላችሁ እንግዲህ ከታጠበች በኋላ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።